ሰላም የተከበራችሁ የጤና ጉዳይ ዩቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬ እንግዲህ የልብ በሽታ ምልክቶችን፣ የበሽታውን ቀስቃሽ ነገሮችን እንዲሁም ማድረግ የሚኖርብንን ጥንቃቄዎችን በተመለከተ አስፈላጊ የሆኑ መረጃዎቻችን በተሰናዳ መልኩ ይዤላችሁ መጥቻለሁ። እንደተለመደው የጤና መረጃዎቻችን የሚያስፈልጋችሁ ከሆነ ደግሞ subscribe እና like እንዲሁም comment እንዳይለያችሁ። እስከ ፍጻሜያችን ድረስ መልካም ቆይታ ይሁንላችሁ። ልባችን የጤናችን መሰረት ነው። ልባችን በትክክል የማይሰራ ከሆነ የተቀረ የሰውነታችን ክፍልም አይሰራም። የልብ ህመም ለሞት ከሚዳርጉ ዋነኛ ምክንያቶች አንዱ ሲሆን በግምት ከየአምስት ሞት አንድ የሚሆነው በዚህ ምክንያት ነው። እንዲሁም በእያንዳንዱ 33 ሰከንድ ውስጥ አንድ ሰው በልብና የደም ዝውውር በሽታ እንደሚሞት ይገመታል። ልብ በትክክል እንዲሰራ ለማድረግ እናም ጤናማ ልብን ለመጠበቅ ንቁ እርምጃዎችን መውሰድ አስፈላጊ ነው። የልብ በሽታን ለማከም ብዙ መሻሻሎች አሉ። ሆኖም የልብ በሽታን መከላከል አሁንም በግለሰቡ ላይ የተመካ ነው። ለዚህ ደግሞ ቀላል የአኗኗር ዘይቤ ለውጦች በልብ ጤና ላይ ትልቅ ተጽዕኖን ሊያሳድሩ ይችላሉ። ልብ ልክ እንደ biceps ጡንቻ ነው። በሰለጠነ ቁጥር ትልቅና ጠንካራ ይሆናል። መካከለኛ ወይም ከፍተኛ ኃይለኛ እንቅስቃሴ በምናደርግበት ጊዜ ጡንቻዎቻችንና ቲሹዎቻችን ብዙ ንጥረ ምግቦችንና ኦክስጅንን ይፈልጋሉ። ይህም ማለት ልብ እነዚያን ፍላጎቶች ለማሟላት ጠንክሮ መስራትና በፍጥነት መርጨት ይኖርበታል። ከጊዜ በኋላ ልብ በበለጠ ጤናማነት ይሰራል፣ እናም በእያንዳንዱ ምት ብዙ ደምን ማውጣት ይችላል ማለት ነው። በተጨማሪም የአካል ብቃት እንቅስቃሴ ወደ ልብ የሚፈሰውን የደም ፍሰት ያሻሽላል። ይህንን የሚያደርገው ለልብ ደም የሚያቀርቡ የልብ ደም ስሮች ወይም coronary blood vessels የመስፋፋት ችሎታን በማሻሻል ነው። የአካል ብቃት እንቅስቃሴ የሌሎች ደም ስሮችን የመስፋፋት ችሎታን ያሻሽላል። ይህም ከጊዜ በኋላ የደም ግፊትን ይቀንሳል። የመካከለኛ ደረጃ አካላዊ እንቅስቃሴ ሌሎችም ጥቅሞች አሉት። ለምሳሌ ጡንቻዎችና ቲሹዎች እረፍት በሚያደርጉበት ጊዜ ከደማችን ኦክስጅንን በተሻለ ሁኔታ ማውጣት ይችላሉ። በተለይ በጭንቀት ጊዜ የሚንቀሳቀሰው የነርቭ ስርዓት ተግባር የሆነው sympathetic tone ይቀንሳል። በሁለተኛ ደረጃ ደግሞ ወጥ የሆነ እንቅስቃሴ ክብደት ለመቀነስ ይረዳል። ይህም ልብ ደም ለማፍሰስ ብዙ መስራት እንዳይጠበቅበት ያደርገዋል። ምክንያቱም የሚመገበው የሰውነት ክፍል ያነሰ ስለሆነ ማለት ነው። የደም ግፊታችንን ለመቆጣጠርና ልባችንን ለማጠንከር የሚረዱ ነገሮች ደግሞ እንደሚከተሉት ቀርበዋል። ለምሳሌ ሶዲየምን ማስወገድ። ብዙ ጨው መውሰድ የደማችንን መጠን ስለሚጨምር የደም ግፊት ችግርን ሊያባብሰው ይችላል። ስለዚህ የሶዲየም መጠንን ለመቀነስ እንዲረዳን ደግሞ የራሳችንን ምግብ ማዘጋጀትና ከለስላሳ መጠጦች ይልቅ ውሃ ብንጠጣ ለልባችን ጤንነት እጅግ በጣም ይረዳናል ማለት ነው። ሌላው የ DASH አመጋገብን መሞከር። DASH ማለት Dietary Approaches to Stop Hypertension ወይም ደግሞ በምግብ የደም ግፊትን መቆጣጠርና ማከም ማለት ሲሆን DASH የደም ግፊትን ለማስቆም የሚረዳ የዕድሜ ልክ ጤናማ የአመጋገብ እቅድና በአመጋገባችን ውስጥ ያለውን ጨው በመቀነስና በፖታሲየም፣ ካልሲየም እና ማግኒዥየም የበለጸጉ ምግቦችን በመጨመር ላይ እንድናተኩር ይረዳናል። ስለዚህ ይህም አንድ የልብን ጤንነት ለመጠበቅ የሚያግዘን ወሳኝ መንገድ ነው ማለት ነው። ሌላው አልኮልን መገደብ ሲሆን አልኮል በተለያዩ የጤና አጠባበቅ ሁኔታዎች ላይ የማይመከርና በተጠቀምን ቁጥርም እየቀነሰ የሚሄድ እንጂ እየጨመረ የሚሄድ የጤና ክፍል የለም። ስለዚህ በአንድ ጊዜ ሁለት ወይም ሶስት መጠጦችን መጠጣት የደም ግፊትን ከፍ ሊያደርግ ስለሚችል በተቻለ መጠን ከአልኮል መጠጦች ብንርቅ የተሻለና የሚመከር ነው ማለት ነው። ሌላው ደግሞ ጥቁር licorice ወይም black licorice ን ማስወገድ ሲሆን glycyrrhizinic acid ን የያዘው ጥቁር licorice የደም ግፊት ከሌለባቸው ሰዎች ላይም ቢሆን የደም ግፊትን ከፍ ሊያደርግ ይችላል። የደም ግፊትን የሚጨምር ከሆነ ደግሞ ለልባችን ጤንነት ማጣት ዋነኛ እንቅፋት ነው ማለት ነው። ስለዚህ ይህንን ማስወገድ ያስፈልጋል ማለት ነው። ሌላው ደግሞ መንቀሳቀስ ሲሆን ምርመራዎች እንደሚያሳዩት ለረጅም ጊዜ መቀመጥ በሳምንት ከ150 ደቂቃ መጠነኛ የአካል ብቃት እንቅስቃሴ ብናደርግም እንኳን በልባችን ላይ አሉታዊ ተጽዕኖን ሊያሳድር ይችላል። እንቅስቃሴ የሌለባቸውን ጊዜያት ለማስተካከል እና ደም እንዲዘዋወር ለማድረግ በየሰዓቱ ቢያንስ ለ5 ደቂቃዎች እንቅስቃሴ ብናደርግ ወይም ብንራመድ ለልብ ጤንነት በእጅጉ ይመከራል። ምክንያቱም እነዚህ ምክሮች የደም ግፊታችንን ለመቆጣጠርና ልብን ጤናማ ለማድረግ በእጅጉ ስለሚያግዙ ማለት ነው። ጤናማ ልማዶችን ለምሳሌ መደበኛ እንቅስቃሴ ማድረግ፣ የተመጣጠነ ምግብ መመገብ፣ ማጨስና መጠጣትን ማቆም እንዲሁም ሌሎችንም ስናጣምር ልብ በጠንካራ ፍጥነት ለመርጨት ይችላል። በዋናነት ደግሞ ልብን መንከባከብ እንደ የስኳር በሽታና ከሳምባ ጋር የተያያዙ በሽታዎችንም ለመከላከል በጣም አስፈላጊ ስለሆነ ማለት ነው። ከዚህም በተጨማሪ ደግሞ የልብ ህመምን ቀደም ብሎ ለማወቅ ከባድ የጤና ችግሮችን ለመከላከልና ጤናማ ልብ እንዲኖረን ይረዳል። ሊታዩ የሚገባቸው አንዳንድ ዋና ዋና ምልክቶች ውስጥ ደግሞ ለምሳሌ የደረት ህመም ወይም ምቾት ማጣት፣ ማለትም በደረት ላይ የክብደት ስሜት፣ ህመም ወይም ግፊት ከክንድ፣ አንገት፣ ትከሻ ወይም መንጋጋ ህመም ጋር አብሮ የሚመጣ ከሆነ የልብ ችግርን ሊያመለክተን ይችላል። ሌላው ለረጅም ጊዜ የሚቆይ ሳል፣ በተለይ ነጭ ወይም ሮዝ ንፍጥ ያለው ስር የሰደደ ሳል የልብ ችግሮችንም ሊያመለክተን ይችላል። የልብ ቁርጠት ወይም heartburn ደግሞ ብዙውን ጊዜ ከምግብ አለመፈጨት ጋር ቢመሳሰልም የልብ ቁርጠት አንዳንድ ጊዜ የልብ ችግሮችንም ሊያመለክተን ይችላል። መደበኛ ያልሆነ የልብ ምት ወይም palpitations፣ የትንፋሽ ማጠር ወይም መደበኛ ያልሆነ የልብ ምት የልብ ችግርን ሊያመለክተን ይችላል። እንዲሁም ደግሞ ድካም ሲሆን የማያቋርጥና ያልተገለጸ ድካም የልብ ችግርን የሚያመለክት የመጀመሪያ ምልክት ሊሆን ይችላል። እንዲሁም ደግሞ የእንቅልፍ መዛባት፣ ለመተኛት መቸገር በተለይ ከትንፋሽ ማጠር ጋር አብሮ ከሆነ የልብ ችግርን ይሄም ሊያመለክተን ይችላል። እንዲሁም ደግሞ እብጠት በእግሮች፣ በቁርጭምጭሚት ወይም በእግር ላይ እብጠት በልብ ችግሮች ምክንያት ሊከሰትና ሊፈጠር ይችላል። ሌላው ደግሞ ማቅለሽለሽ ወይም ማዞር ሲሆን ግልጽ ምክንያት ሳይኖር የማቅለሽለሽ ወይም የማዞር ስሜት አንዳንድ ጊዜ ከልብ ችግሮች ጋር አብሮ በተያያዘ ሊከሰትና ሊፈጠር ይችላል። እንዲሁም የትንፋሽ ማጠር፣ በመደበኛ እንቅስቃሴዎች ወቅት ለመተንፈስ መቸገር የልብ ችግርን እንዲሁ ሊያመለክተን ይችላል። ላብ ወይም ጭንቀት የሚፈጠርብን ከሆነ ድንገተኛ ላብ ወይም ተደጋጋሚ ጭንቀት አንዳንድ ጊዜ ከልብ ችግሮች ጋር አብሮ ተያያዥነት ያለውና ሊከሰትብን ይችላል ማለት ነው። እነዚህ ምልክቶችን ከታዩብን ቀደም ብሎ ምርመራ ለማድረግ እና ሕክምና ለማግኘት የጤና ባለሙያን ማማከር ያስፈልጋል ማለት ነው። ሌላ ደግሞ ከዚህ ጋር በተያያዘ የልብ ጤንነትን ሊነኩ የሚችሉ አንዳንድ ነገሮች አሉ። ለምሳሌ የደም ግፊት ወይም hypertension ካለብን የደም ግፊትን ለመለካት ሁለት ቁጥሮች አሉ። እነሱም systolic እና diastolic ሲሆኑ የ systolic የደም ግፊት ልባችንን ደም ፓምፕ በሚያደርግበት ጊዜ ደማችንን በደም ስሮቻችን ግድግዳዎች ላይ የሚያደርሰውን ኃይል ይለካልናል። የ diastolic ግፊት ሁልጊዜም ዝቅተኛ የሆነው ተመሳሳይ መለኪያ ነው፣ ግን በልባችን ምት መካከል ሲያርፍ ያለውን ሁኔታን ያመለክተናል። የደም ግፊት ወይም hypertension የሚባለው ምንድን ነው ስንል ደግሞ አንድ ሰው የደም ግፊት አለበት የሚባለው የሚከተሉት ከሆነ ነው። ለምሳሌ የ systolic የደም ግፊቱ ከ130 በላይ ከሆነና የ diastolic የደም ግፊቱ ከ80 በላይ ከሆነ ነው። ስለዚህ ነገሮች ከዚህ ከፍ በሚሉበት ጊዜ የደም ግፊት በልብ ላይ ጫናን ይፈጥራል፣ እንዲሁም የደም ስሮች እንዲጎዱ ያደርጋል ማለት ነው። ይህም የደም ስር መዘጋት እድልን ይጨምራል። ይህም ደግሞ ለብዙ የጤና ችግሮች እንድንጋለጥ ያደርገናል ማለት ነው። አልፎ አልፎ ቢሆንም ደግሞ ስር የሰደደ ዝቅተኛ የደም ግፊት ወይም hypotension ያለባቸው ሰዎችም ለልብ ህመም ተጋላጭ መሆናቸውን ልብ ማለት ያስፈልጋል ማለት ነው። ሌላው ባዮሎጂካዊ ጾታ ሲሆን ወንዶች ከሴቶች የበለጠ ለልብ ደም ወሳጅ ቧንቧ በሽታ ወይም CHD የመጋለጥ እድላቸው ከፍ ያለ ነው። ነገር ግን ሴቶች ማረጥ በሚጀምሩበትና ከዚያ በኋላ ባለው ጊዜ ውስጥ የ CHD ስጋት እየጨመረ ይሄዳል። ይህም አደጋውን እኩል እንዲሆን ያደርገዋል ማለት ነው። ስለዚህ አንዳንዴም የጾታ ሁኔታም እንዲሁ አስተዋጽኦ ያደርጋል ማለት ነው። ሌላው ደግሞ እድሜ ሲሆን ሰዎች በእድሜ እየገፉ ሲሄዱ የልብ ደም ወሳጅ ቧንቧ በሽታ ወይም CHD የመያዝ እድላቸው ከፍ ይላል። በብሔራዊ የእድሜ መግፋት ተቋም መሰረት በ60 ዓመት እድሜ አካባቢ ለአደጋ የመጋለጥ እድላችን በከፍተኛ ሁኔታ ይጨምራል። ይህ የሆነበት ምክንያት ረዘም ላለ ጊዜ ስንኖር ሌሎች የአደጋ መንስኤዎችም ነገሮችን ከፍ የማድረግ እድላቸው ከፍ ስለሚል ማለት ነው። ምናልባት እኛ በእድሜ እየገፋን ስንሄድ የደም ግፊታችንም ከፍ ይላል። ይህም በጣም የተለመደ ነው። ወይም ምናልባት እኛ ብዙ ሰዎች እንደሚያደርጉት በአካል ንቁ መሆናችንን ልንቀንስ እንችላለን። ለእድሜ መግፋት ተፈጥሯዊ አካል የሆኑት የሆርሞን ለውጦችም የደም ወሳጅ ቧንቧዎቻችንን የመለጠጥ ችሎታቸውን ይቀንሳሉ። ይህም በመጨረሻ የ atherosclerosis በሽታ ሊያስከትልብን ይችላል። እናም ልባችን ለብቻው አይሰራም፣ ከቀሪ የሰውነታችን ክፍል ጋር አብሮ ያረጃል። ለጊዜ መለዋወጥና በሰውነታችን ውስጥ ለሚከሰቱ ሌሎች ለውጦች ምላሽ መስጠት ይጀምራል ማለት ነው። ስለዚህ የተለያዩ ቀለል ያሉ እንቅስቃሴዎችን በማድረግ አመጋገባችንን በመቆጣጠርና ትኩረት በመስጠት ማስተካከል እንችላለን ማለት ነው። እንግዲህ ዛሬ ከልብ ጤና ጋር በተገናኘ የልብን ጤንነት ጠብቆ ለማኖር እና እንዲሁም ደግሞ መጠንቀቅ ካለብን ነገሮች ጋር በተገናኘ በጤና ላይ የሚኖረውን አዎንታዊ ውጤት ግልጽና ቀለል ባለ መልኩ ተመልክተናል። እናንተም ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። እንግዲህ እናንተም ከተማራችሁበትና ቁም ነገር ካገኛችሁበት በቅንነት ለሌሎች share በማድረግ ቪዲዮ ለሌሎች እንዲደርስ አድርጉ። በተጨማሪም ሌሎች ጠቃሚ የጤና መረጃዎቻችን እንዲደርሳችሁ subscribe እና like ማድረጋችሁ እንዳትረሱ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሆንላችሁ።